በረመዳን ወንድሜ ጫት ግዛልኝ ይለኛል እና ጫት ብገዛለት እኔ ለወንጀሉ ተካፋይ ነኝ ወይ? እናም ደግሞ በሐዲስ በቁርአን ጫትን የሚከለክል የለም ብለዋል። ስለዚህ መረጃ ስለሌለበት እያለኝ ነው ወንድሜ ምናምን ነገር የሚል ጥያቄ ነው የቀረበው። ጫትን በተመለከተ ይሄ ሁለት አይነት ነገር ነው ይዘቱ ያለበት ማለት ነው። አንደኛ ብገዛለት የሚል ነው። አላህ Subhanahu Wa Ta'ala ወተዓወኑ ዐለል ቢር ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በወንጀል ላይ አትተባበሩ አትተጋገዙ ብሏል አላህ Subhanahu Wa Ta'ala በመጥፎ እኩይ በሆነ ተግባር ላይ። ጫት ደግሞ እንደው እጥር ምጥን ባለው ጫት ለይሰ ፊል ኢስላም ፊ ሸይ፣ እስልምና ውስጥ ቦታ ያለው ነገር አይደለም። ሊሰመርበት የሚገባው ቁጥር አንድ ማለት ነው። እስልምና ውስጥ ከሃይማኖት ጋር ከሸሪዓው ጋር ምንም አይነት ግንኙነት የለውም። ላ ፊ ኪታቢላህ ወላ ፊ ሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም ወላ ፊ ኩቱቢል አኢማ አልኪባር፣ በቁርአንም የለም፣ በሐዲስም የለም፣ በአኢማዎቻችንም የለም። ምን ጫት የሚባል ከእምነቱ ጋር የሚያገናኘው ምንም ነገር የለም። ይህንን ካልን በኋላ ጫት የሚቅሙ ሰዎች በሁለት ይከፈላሉ። መጀመሪያ ወንድሜን የምለው ምንድነው? ጫት እንዳትገዛ፣ ጫት አትግዛ፣ ተባባሪ ትሆናለህ። ወንድምህ ጊዜውን ሲገል፣ ወንድምህ ጥርሱን ሲጨርስ፣ ወንድምህ አፉን ሲያሸት፣ ወንድምህ ሆዱን ሲታመም፣ ወንድምህ ኢኮኖሚውን ሲያባክን፣ ወንድምህ አእምሮውን ሲያደነዝዝ ተባባሪ ትሆናለህ። እረፍ፣ እንዳትገዛ፣ አላህን ፍራ። መግዛት አይደለም እዛ ያ ጫት ቤት የእነንተና ጫት ቤት በየት ነው ብሎ ቢጠይቅህ አቅጣጫውን እንዳታሳይ፣ እተቂላ፣ አላህን ፍራ። መኪናም ራሱ ከያዝ አይሱዙም ይኑርህ፣ የጭነት መኪናም ይኑርህ፣ ጫት ጫንልህ ብልህ እንዳትጭን፣ ይራቅ፣ እንዳትጭን፣ ጫትም እንዳትሸጥ፣ ጫትም እንዳታጫርስ፣ የጫት አቅጣጫ ያለበትንም እንዳትጠቁም፣ የጫትም ብሎ ቢጠይቅህ እንዳትሰጠው፣ የዳቦ ካለህ ስጠው፣ ለሻይ ካለህ ለእንጀራ ካለህ ስጠው፣ የጫት ግን እንዳትሰጥ። አላህን ፍራ አደራ ወንድም። እንበልና በጥቅሉ ሐዲስና ቁርአን ላይ መረጃ የለውም የሚለውን ጫትን በተመለከተ የመጣው ጥያቄ በጣም የሚገርም ነገር፣ በጣም የሚገርም ነው። ሰዎቹ ሁለት አይነት ሰው ነው ያለው ጫት የሚቅም። አንደኛ ለሱስ የሚቅም አለ። ሌላው ደግሞ ሱስ ሲደመር የዱዓ መሳሪያ። በሁለት ነው አይደል የሚከፈለው? ይሄን ነው መጀመሪያ ከመጀመሪያው መምጣት አለብን። ሱስ የሚባለው ሁሉንም ስለሚያገናኛቸው ለጊዜው ላዘግየውና የመጀመሪያውን ልንገራቸው። የዱዓ መሳሪያ አላህ Subhanahu Wa Ta'ala በቁርአን ጫት እየቃማችሁ ለምኑኝ ብሏል። መላእክተኛው በሱናቸው ጫት እየቃማችሁ ብለዋል። መላእክተኛው ያውቋታል እንደ ይህችን ቅጠል? አቡበክር ስዲቅ ያውቃሉ፣ ዑመር ብን አልኸጣብ፣ ዑስማን፣ ዓሊ፣ እነ ሐምዛ፣ እነ አብዱላህ ብን መስዑድ፣ እነ አኢሻ። እንደው ማን ነው የሚያውቀው ይህንን ጫት? ማን ነው የሚያውቀው? እነ ኢማሙ ማሊክ፣ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ሱፊያን ተውሪ፣ እነዚህ ናቸው የሚያውቁት። እነ አብዱላህ ብን አልሙባረክ፣ እነ ሐሰኑ አልበስሪ፣ እነዛ አኢማዎች ያውቃሉ? አያውቁም። አላህ በምንም አይነት መልኩ አያውቁትም። የዱዓ መሳሪያ ብሎ መጀመሪያ ያስቀመጠው ማን ነው? ከየት መጣ? መሳሪያነቱ የተገለጸው ምን ላይ ነው? እምን ኪታብ ላይ የት ላይ ነው የተጻፈው? هذا أساطير هذه أساطير الأولين، أساطير الأولين ተረት ተረት የሚናገሩት ነገር አለ። ልንገራቸው። የዱዓ መሳሪያ የሆነበት አሉ ጫትን ያመጣት ኸዲር ነው አሉ። ሰይድና ኸዲር አመጣት ለዙልቀርነይን ሰጣት አሉ። ዙልቀርነይን ለሚባለው ታላቁ እስከንደር ምናምን ይሉታል። ለዙልቀርነይን ለታላቁ ንጉስ ለሱ ሰጣት። ከየት ነው ያመጣት ኸዲር? ጀበሉ ቃፍ ከሚለው ምንም አታውቅም እኮ هذا أساطير الأولين ተረት ተረት ነው፣ ተረት ተረት ነው። ከዛም ጥቶ ሰጣ። ስለዚህ የተከበረች ናት፣ እንቅማታለን፣ የዱዓ መሳሪያ እናደርጋታለን። ሱብሃንአላህ ላ ኢላሃ ኢለላህ هذا بهتان عظيم። ወላሂ በእስላም ላይ የተጫነ ጭኖሽ ነው። ዱዓ አድርግ፣ አዎ ዱዓ አድርግ፣ ቁርአን እየቀራህ ዱዓ አድርግ፣ ሱሉሰ ለይል ላይ ተነስተህ ዱዓ አድርግ፣ ሱጁድ ላይ ተደፍተህ ዱዓ አድርግ፣ በይነል አዛን ወልኢቃማ ዱዓ አድርግ። ቦታው፣ ጊዜው፣ ሁኔታው ተገልጾልሃል። መልእክተኛው ተናግረዋል፣ አስተምረውናል። ባስተማሩት መልኩ ብናደርግሳ የሚገርመው ይሄንን በተመለከተ የሚሰራ ነገር አለ። ምን ሰውየውን ማለት ነው ምን ብሎ ይጠይቀዋል መሰላችሁ? ከታዘብኩት ማለት ነው አንድ ዞርባ ጫት፣ ዞርባ ነው የሚባለው፣ አንድ ዞርባ ጫት ግዛልኝ፣ ችግር የለም አሁንማ ህንጻ እናከናንብሻለን ይለዋል። ህንጻ በህንጻ እናድርግሃለን። ተመልከት፣ ይህ አሁን እኮ ሁለት ጥፋት ነው። አንደኛ የዛኛው የዋህነት አይገርማችሁም? አንድ ዞርባ ባለ 200 ብር ባለ 200 የባህር ዳር ጫት ሰጥቶ ባለ ስንት ሚሊዮን ፎቅ ሊያገኝ አያችሁ የዋህነት። ሁለተኛ በጣም የመታለሉ ያንኛው አታላይ ነው፣ ምንም አይደለም፣ በማጭበርበር ላይ ነው የተሰማራው። እሱ ሰጣችኋለሁ፣ አስረክባለሁ፣ ሀብታም ትሆናለህ፣ አብሽር፣ ባለ ተሳቢ ነው የምትሆነው፣ ባለ company፣ ባለ ኢንዱስትሪ እንሰጥሃለን፣ አብሽር፣ እንገነብርልሃለን ይለዋል። እሱ ያጭበረብራል። መቼም በዚሁ ላይ ነው የተሰማራው። ይሄንኛው ነው የዋህ በጣም የሚያሳዝነው። በ200 ብር ዞርባ ባለ ሚሊዮን ሊያገኝ። ሁለተኛ እሱ እያታለለው እንደሆነ አያውቅም እንዴ? ፎቅ የሚሰጠው ተሳቢ የሚሰጠው ኢንዱስትሪ የሚገለብጥለት አንድ ዞርባ ጫት አጥቶ እሱን እየጠየቀው እኮ ነው ያለው። የዞርባ ጫት መግዣ አጥቶ አይደል እንዴ? ለእኔ ግዛልኝና እሰጥሃለሁ። ምንድን ነው ይሄ? ይሄ እንዴት ነው? እንዴት እንደዚህ ይሰራል? ሰው እንደዚህ ይታለላል? አያችሁ አላህ ፈሃረቡ ሚን الرق الذي خلقوا له فبولوا برق النفس والشيطان። ምን ይላሉ ኢብኑል ቀይም ረሂመሁላህ? ለተፈጠሩለት ዓላማ ለጌታ ባርነት እምቢ ሲሉ ሲያፈነግጡ ከጌታ ባርነት የነፍስያቸውና የሸይጣን ባሪያ ሆኑ ተፈተኑ። በዚህ ይላል፣ በዚህ ተፈተኑ። ይኸው የሸይጣን ባሪያ ሆኑ። አያችሁ የሰው ልጅ ምን ያክል አዘቅት ውስጥ እንደሚገባ ይሄን እንኳን ማሰብ ተስኖት እኮ ነው። ዱዓ እናስደርጋለን። የዱዓ መሳሪያ ነብዩም አያውቁት፣ ሰሃቢዎች የማያውቁት፣ አኢማዎቻችን የማያውቁት፣ ብሎም እስልምና ጭራሽ ፈጽሞ የማያውቀው ነገር ማለት ነው የዱዓ መሳሪያ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ እስላም አያውቀውም፣ ይሄን እስልምና አያውቀውም። ነገር ግን የሰው ልጅ ሲወድቅ አዎ በጣም የሚገርም ነገር አለ። የሰው ልጅ ሲወድቅ ምን ያክል ከእንስሳ በታች እንደሚወርድ ስሙማ። ምን ያደርጋል መሰላችሁ? የህንድ ፕሮፌሰር ይባላል። ትልቅ ዋና የሕክምና ባለሙያ ነው፣ መሐንዲስ ነው። የሰው ልጆችን የውስጥ አካል እየፈተሸ እየመረመረ አላህ ይህን ያክል እውቀት ሰጥቶት ዱንያዊ እውቀት አኼራው ላይ ግን ድንቁር ስላለ አህያዋን ከኋላ ዋሽ እያለ እየመታ ይገዛታል። አያችሁ አህያ ከአህያዋና ከሱ ማን ያስባል? አያችሁ የሰው ልጅ ሲወድቅ ምን ያክል አወዳደቁ ምን ያክል አወዳደቅ እንደሆነ። አህያዋን ከኋላ ሼ ወይንም ደግሞ ዋሽ እያለ እየመታ ፈረስን ከኋላ እየገረፈ እየነዳ ግን ያመልካል። ይኸው ሰው ሲወድቅ እንደዚህ አወዳደቁን ተመልከቱ። ከኋላ እሱንም ይገርፋል። ታው እንኳን ማለት አትችልም እኮ ዞር ብላ ግን ይገዛታል። አምላክ ናት። እንደዚህ ይወድቃል የሰው ልጅ። አሁን ፉቅራ ጫት ግዛና ሀጃህን ላውጣለህ። ይሄ በጣም የሚያሳዝን ይሄ ውድቀት ነው። ሌላ ከደሊል አኳያ አላህ Subhanahu Wa Ta'ala በቁርአን ውስጥ የነገረናል። ወዩሕሉ ለሁም الطيبات ወዩሐሪሙ ዐለይሂም الخባኢث፣ ለነሱ መልካምን ነገር ይፈቅድላቸዋል፣ መጥፎን ቆሻሻን ነገር ደግሞ እርም ያደርግባቸዋል ይላል። ይሄ ጥቅል አንቀጽ ነው፣ ጥቅል ነው። ቆሻሻ ነገር ሰውነታችንን የሚጎዳ መርዛማ የሆነ ነገር ማንኛውም ነገር ክልክል ነው፣ በሸሪዓችን ክልክል ነው። ይሄ ደሊሉን አመን ይሄ አመ ደሊል ይዟል። የነቢ ዓለይሂ ሰላቱ ወሰላም ሐዲስ ደግሞ አለ። ላ ضረረ ወላ ዲራር፣ መጉዳትም አይፈቀድም። ላ ضረረ ሊነፍሲ ራስን መጉዳት አይፈቀድም። ወላ ዲራር ሌላንም አካል መጉዳት አይፈቀድም። ላ ضረረ ሌላን አካል ከዚህ ዝም ብለህ ተነስተህ መጉዳት አይፈቀድም። ወላ ዲራር ጎዳኝ ብለህ መጉዳትም አይፈቀድም። ለማንኛውም መጉዳትም አይፈቀድም ራስን ሌላንም መጉዳት አይፈቀድም። ራስን መጉዳት እና ጫት አይጎዳም? ይጎዳል፣ ይጎዳል። ያሰክራል አያሰክርም በሚለው ላይ መጥተው ነው ሊጨቃጨቁን የሚችሉት። ብዙ ጊዜ ላስረዳ ልናገር የምፈልገው ነገር ማለት ነው። አላህ Subhanahu Wa Ta'ala ለእያንዳንዱ በተፍሲል ሲናገር የሆኑ ነጥቦችን በሚያስቀምጥበት ሰዓት ጌታችን አላህ Subhanahu Wa Ta'ala በጥቅል ያስቀመጠው ነገር አለ። ለምሳሌ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ኢነመል ኸምሩ አስካሪ መጠጥ ወልመይሲሩ እንደዚሁም ቁማር ወልአንሳቡ ጣዖታቶችም ወልአዝላም እንደዚሁም አዝላም እድል መቁጠሪያ የሚባለው رجس ነው፣ ቆሻሻ ነው። من عمل الشيطان የሰይጣን ስራ ቆሻሻ እርኩስ ተግባር ነውና فاجتنبوه ራቁት لعلكم تفلحون እንድትድኑ ዘንዳ ይላል አላህ سبحانه وتعالى። ኸምር አለውት አስካሪ መጠጥ በሚል ጥቅል ነው የተናገረው። ጠጅ፣ አረቂ፣ ቢራ፣ ውስኪ እያለ የሚናገራል እንዴ? በጥቅል ነው የተቀመጠው። በጥቅል ነው። ጥቅል አንቀጽ ሲመጣ በጥቅል ነው የምንቀበለው። ያስገባል። የሚያስገባ ነገር ከሆነ ራስን መጉዳት ክልክል ነው ከተባለ የሚጎዳ ነገር ሁሉ የግድ ነው ክልክል ይሆናል። ክልክል ይሆናል። በዚያ አንቀጽ ስር የሚገባ ነው። ይኸው كل مسكر حرام ብለው ነቢ عليه الصلاة والسلام በሐዲሳቸው ተናግረዋል። كل مسكر ዚና ክልክል ነው ተባለ። ከፋጡማም ጋር ክልክል ነው፣ ከኸዲጃም ጋር፣ ከአሚናም ጋር፣ ከአስቴር ጋር መጠቀስ አለበት እንዴ? እያንዳንዱ መዘርዘር አለበት እንዴ? ዚና ክልክል ነው ተባለ። በቃ ክልክል ነው፣ ክልክል ነው። ራስን መጉዳት ክልክል ነው ተባለ። በምንም አይነት ይሁን ራስን መጉዳት ክልክል ነው። ጫት ደግሞ ከጎጂዎች ግንባር ቀደም መሆኑ በጣም ማዕሩፍ እመጣበታለሁ። ስለዚህ ያሰክራል አያሰክርም? ጫት ያሰክራል አያሰክርም? አያሰክርም ብለው ነው የሚመጡበት። እኔ ሰክሬ ጫት ቅሜ ማንንም ደብድቤ አላቅም፣ ወደ ዚናም ቦታ ሂጄ አላቅም ይላል። ስካር ይላሉ። እንደው ስካር ይሄ የሰካራሞች ፎርሙላ ነው። ስካር እነሱ ራሳቸው የሚናገሩ ወደ 6 አይነት ስካር አለ ነው የሚሉ። ለማንኛውም ስካር የተለያየ ነው። አንዳንዱ ሰው ሲሰክር የሚያለቅሳል፣ ውይ ብሎ እንባው በቃ ይረግፋል፣ የሚያለቅሳል። አንዳንዱ ደግሞ ሲሰክር ጸጥ የሚያደርገዋል፣ ጸጥ ዝም ዝም። አንዳንዱ ደግሞ ሲሰክር ስጥ ስጥ የሚለዋል፣ አውጣ አውጣ። አንዳንዱ ደግሞ ሲሰክር እንደው ያጠፋውን ነገር መጸጸት፣ እንደዚህ አድርጌ እናቴን በድያ አባቴን በድየው። ስካር የተለያየ ነው። ከነዚህ ውስጥ አንዷ ስካር አለች፣ ጫት። ምን ጫት የሚቅም ሰው ከመቃሙ በፊት የማይሰጠውን ከቃመ በኋላ ለየቲሞች ከሰጠ ራሱ ሰክሯል። ከመቃሙ በፊት የማይሰግደውን ከቃመ በኋላ ሶላት ከሰገደ ሰክሯል። በ normal አይደለም እየሰራ ያለው። ሳይቅም የማይሰራውን ከቃመ በኋላ ከሰራው ትክክለኛ አይደለም። እንደ ነሻጣ አንተ ዲኑ ነው እንጂ አንተ መቀስቀስ ያለበት እኮ እንደዛ አይነት ነገር እጥቀምሰህ እኮ አይደለም። ለአላህ ሶላቱ ውስጥ ላይ ያለህ ዒባዳ ውስጥ ላይ ተነሳሽነትህ ዲኑ ውስጥ ላይ ነው መግባት ያለበት እንጂ በጫት አማካኝነት መሆን የለበትም። ይሄ ግልጽ ነው። እስኪ ከጉዳቶቹ አንዳንድ ልበላችሁ ስሙ። ወላሂ በጣም አደገኛ ነገር ነው። እንደው እንድንርቀው ሰዎችንም እንድናርቅ ይሄ ነገር በጣም አደገኛ ወጣቶች መካከል ላይ ተሰማርቶ ወጣቶቻችንን እያሳጣን ያለ፣ እኛ ደግሞ ወጣቶች ዋልጌ እንዲሆኑ አንፈልግም። ወጣት አምራቻይ፣ ወጣት በዲኑ ላይ ጠንካራ፣ ወጣት ለህብረተሰቡ ጠቃሚ፣ ወጣት ለእናት ለአባቱ ታዛዥ፣ ወጣት የስራ ሰው እንደዚህ እንዲሆን ነው እንጂ ጫት ይዞ እቤት ውስጥ ገብቶ እንዲሰራ አይፈለግም። እምነት ይሄንን አያዝም እምነታችን። አንድ ምሳሌ ልንገራችሁ። አንድ መናኸሪያ አካባቢ የሚሰራ ልጅ እየተሸከመ በቀን ውስጥ 100 ብር 150 ብር ያገኛል በሉ። ያዙትማ 100 ብር ያገኛል። ይህ ልጅ እንደዛ ለፍቶ ወገቡ እየጮኸ ወገቡ እየተንቃቃ ተሸክሞ አድርሶ ያመጣትን 100 ብር 50ዋን ብር ዞር ባጫት ይገዛባታል። ተግባባን አይደል? 50ዋ ብር ጫት ኮካኮላ ይዞ ይቀመጣል። በ50ዋ ደግሞ ጥብስ ይበላል አይደል? ያችን ያደርግና ይዞ ገባ እንደ ወደ ቤተ ኪሱ ምንም ነገር የለም። ነገም ይሄን ነው የሚሰራው፣ ተነገ ወዲያም ይሄን ነው የሚሰራው። ምንም ትርፍ የለውም። ነዳጅ ይሞላል፣ እንደ ባጃጅ ለሌላ ይጠቅም ማጓጓዣ ማለት ነው። የሰው ዕቃ እኮ እያደረሰ እኮ ነው። የተወሰነች ዳቦ በ50 ብር እሺ ጥብሱን ይብላ፣ 50 ብር ወደ ኪሱ ቢያስገባ ኖሮ ለቤተሰቡም ይጠቅማል፣ ለራሱም ኢኮኖሚውን እየቆጠበ ነው ያለው። ሁለተኛ ጥርሱንም save እያደረገ እየቆጠበ ነው ያለው። ተግባባን አይደል? ይኸው ይሄ ብክነት እንዳይፈጠር በትውልዳችን ውስጥ ማለት ነው። ጫት ምሁራኖችን አበላሽቷል። ጫት ወጣቶችን አበላሽቷል። ጫት ሽማግሌዎችን አበላሽቷል። ጫት በእምነት ላይ ያለማ ከሆነ ደግሞ አዲስ ቢድዓ መጤ ፈጠራ ዲነል ኢስላም የማያውቀው ተለጣፊ በሱ ዱዓ አድርጎ ያልተባለውን እያደረጉበት ነው ማለት ነው። ከጉዳቶቹ ልንገራችሁ ከሞላ ጎደል የተወሰነ። አንደኛ تضييع وإسراف المال፣ ገንዘብ ማባከን፣ ገንዘብ ማባከን بما لا ينفع في الدنيا ولا في الآخرة፣ በዱንያም በአኼራም በማይጠቅም ጉዳይ ላይ ጫት እንደ ማስቲካ አኝከህ ምንም አትጠቀምም። ዳቦን አይተካ፣ እንጀራን አይተካ፣ ውሃን አይተካ፣ መጠጥን አይተካ፣ ምንንም አይተካ። ማባከን።
ገንዘብህን የማቃጠል ያክል ቁጠረው። ይሄ ተግባባን አይደል? አንደኛ እንግዲህ ኢኮኖሚ ሙሉ በሙሉ የኢኮኖሚ ጸር ነው ማለት ነው። የኢኮኖሚ ጸር ነው። የኢኮኖሚ ጸር ነው። ከዚህ ሰው ምን ይላል? በውድ ይገዛል፣ ዞር ባጫት ጣራ ነካ። ወጣት በዚህ ቂመሃ ላይ ተሰለፈና ተቀመጠ በል። ገበሬ ምንድን ነው የሚያደርገው? ስንዴ መዝራቱን ይተዋል፣ ባቄላ መዝራቱን ይተዋል፣ ሽምብራ መዝራቱን ይተዋል። ምን ይዘራል? ጫት። ተመልከት፣ ከዚህ ምን እየቀነሰ ነው ማለት ነው? ምግብ ለሆዳችን የሚጠቅም ለሰውነታችን የሚጠቅም ማምረት ትተን ወደ ሱስ የሚጋብዝ ነገር ማምረት ይመጣል። ይሄ አንድ ውድቀት ነው የሚሆነው። ወጣቶቻችን ከዚህ መቆጠብ እንዳለባቸው ተግባባን አይደል? ይሄ እስላም አያውቀውም። ተቆጠቡ፣ ራሳችሁን ትጥላላችሁ። መጥፎ ላይ ደግሞ ይኸው አወዳደቁ ልንገራችሁማ። ሁለተኛ ሙዲዑ ሊልአውቃት ጊዜ ገዳይ፣ ጊዜ ገዳይ ነው። ሌሊቱን ሙሉ ሲቅሙ ያድራሉ፣ ቀን ይተኛሉ። ምን ሰዓት ይሰራ? እሺ ሚስት ልጆች ምን ይብሉ ምን ይቅመሱ? ሌሊቱን ባገኛት ያችን ገዝቶ ጫቱን ይዞ ቁጭ ብሎ እሷ ላይ ያድራል። ቀን የግድ ሊተኛ ነው አይደል እንዴ? ጊዜ መግደል ነው። ቀንም ራሱ ቢሄድ ስራ ትቶ ሆነ ቦታ ላይ ተቀምጦ ምን ያደርጋል? መቃም ነው። ጊዜ ገዳይ ነው። ይሄ ደግሞ እናውቃለን። ይህን እናውቃለን ሁላችንም። ሶስተኛ አብዛኛው መሬት ሽፋኑ በምን ሊሆን ነው? በጫት ሊሆን ነው ብለናል። አራተኛ ዩአሲሩ አለ ሲሐት አልበደንያ በሰውነት ላይ ጤንነት ጸረ ጤንነት ነው። ለጤንነት ጸር ነው። መላ ሰውነት ህመም ውስጥ ለህመም ይጋለጣል። ለምሳሌ ፈዩሐጥሙ አልአድራስ ምንን ያወድማል? ጥርስን መንጋጋህን ውልቅልቅ ነው የሚያደርገው። የሚገርመው ማለት ነው። ስሙኝማ አርኪኦሎጂስቶች ለምሳሌ የተለያዩ እንትኖችን ቅሪተ አጽሞችን የሚያወጡ አሉ አይደል? እየቆፈሩ የሚመራመሩ ሰው ይሁን ምንም ይሁን ብቻ የሚያወጡት ነገር ማለት ነው። 1.8 ሚሊዮን፣ 3.8 ሚሊዮን፣ 3 ሚሊዮን ዓመታት ቆይቷል ይሄ አጽም ከተቀበረ ይላሉ። የሰው ልጅ መነሻ ምን እያሉ የሚናገሩት ነገር አለ አይደል? ለማንኛውም እኔ ዋና የፈለኩት ምንድነው ያ 2 ሚሊዮን ዓመት ቆይቷል የተባለው አጽም ሲወጣ ሲያወጡት ከነምኑ ነው የሚወጣው? ጥርስ አለው። የሚገርማቸው አጽም እኮ ነው። ይሄን ያክል ሚሊዮን 100,000 ይሁን ለምን 50ም 70ም ዓመት ይቆይ፣ ግን ሲወጣ ከነጥርሱ ነው የሚወጣው አጽም። ሙሐመድና ከማል ግን በፒያሳ በመካከል ላይ እየሄዱ ምናቸው የለም፣ ጥርሳቸው የለም። በህይወት እየተንቀሳቀሱ እኮ ነው። በእግራቸው እየሄዱ ጥርሳቸው የለም። ከዚህ ላይ የምንረዳው ምንድነው? አፈር ውስጥ soil ውስጥ ያሉ ንጥረ ነገራቶችን ጫት ምን ያክል እንደሚያጥፋቸው አስብ። ምን ያክል እንደሚያጥፋቸው። ጥርስን የበጣጠሰ ላንጀት ያዝናል። ጥርስ የበጣጠሰ ላንጀት ለጅማት ያዝናል። ተመልከት፣ ይሄ እንደዚህ አይነት ነገር እኮ ነው ያለው። ጥርስን ያክል ሀብት አላህ ሰጥቶናል። አደራ እኮ ነው። ይሄ የራሴ ነው እጄ ማን ያገባዋል አትልም። አላህ እጅ ሰጥቷል፣ ጠብቅ ተብለሃል። ጥርስ ተሰጥቷል፣ ጠብቅ። አይን ተሰጥቷል፣ ጠብቅ። ለራስህም ብለህ ትጠብቃለህ። ላጥፋ ብትለው ራሱ አይፈቀድልም። የራሴ ነፍስ ናት፣ ተሰቅዬ ሞታለሁ፣ በቃ ተጨናንቄ ሞትኩ፣ ምን የት ልድረሰው? አይቻልም። ውስጥ ቢያንገበግብህ እንኳ ራስህን በጩቤ፣ ራስህን በመጠጥ፣ ራስህን በሆነ መርዛማ ነገር ማጥፋት አይፈቀድም። የአላህ አደራ ነው። የአላህ አደራ ነው። ታዲያ ጥርስህን ለምንድን ነው የማትንከባከበው ነው የምንለው? ለምን ጥርስ የሚያበላሽ ከሆነ፣ ጥርስ በህይወት እያለ የሚያወላልቅ ከሆነ ይህ ክልክል ያልሆነ ታዲያ ምን ክልክል ይሆን? ይህንን አንድ የሚያስብ ሰው ይህንን ጫት ክልክል አይደለም ብሎ ይመጣል። እሺ አስካሪ በሚለው እስኪ አንከራከር። ብንከራከርም እንረታለን፣ እናውቃለን። ወላሂ ክልክል ለመሆኑ በትራፊክ ምንድን ነው አንድ ሰው ጫት እየቃመ ያሽከረክራል እንዴ? አያሽከረክርም። ለምን? There is something የሆነ ነገር አለ አይደል? ተመልከቱ። ሌላ ስድስተኛ ወይሀይጁል ባሱ ሌላ ጉዳቱ ክንታሮት ያመጣል። የክንታሮት በሽታን በጣም ያስፋፋል። በተለይ ከኋላ መቀመጫ ላይ የሚወጡ ክንታሮቶችን በጣም ያበረታታል። ይህንን የሕክምና ባለሙያዎች ናቸው እንትን የበተኑት ጫት ላይ ያለ የተገኘ ግኝት። ሰባተኛ ወዩፍሲዱ المعدة የውስጥ አንጀት ላይ መቆጣጠር ባህሪ ያመጣል። ምክንያቱም የአንተ አንጀት የተፈጠረው ለምንድን ነው? ለእህል ነው የተፈጠረው፣ ለቅጠል አይደለም። ለቅጠል የተሰራው የእነማን አንጀት ነው? የፍየሎች ነው። የፍየሎች ነው። ስምንተኛ ወዩضعፉ ሸህየተል አክል ምግብ የሚባል የምግብን ፍላጎት ሙሉ በሙሉ ይዘጋል። ድክም ነው የሚለው ጫት የሚቅም ሰው እምብዛም አይበላ፣ እምብዛም አይበላ። ይሄ ምንን ያመጣበታል?
ምንን ያመጣበታል? መድከም፣ ነሒፍነትን ያመጣል። ዘጠነኛ ወዩድሩ አሰላስ ሰለሰል ወድይ ይበዛበታል። ሰለሰል ወዲ ፈሳሽ ይበዛበታል። ሽንቱን ከሸና በኋላ ወዲ የሚባለው ነጭ ፈሳሽ ነገር ነው። ከሽንት በኋላ ጫት የሚቅም ሰው፣ አስካሪ መጠጥ የሚጠጣ ሰው ብዙ ጊዜ እነዚህ ፈሳሾች ይበዙበታል። ይሄ ትልቅ አፋት ነው። ሶላት የሚሰግድ ከሆነ በተለይ እንግዲህ እያመነጨ ሊሰግድ ነው ማለት ነው። አስረኛ ጉዳት ሩበማ አህለከ ሶልብ ጀርባው ሊጎዳ ይችላል። ወአድዓፈ ልመኒ መንዩ ደካማ ይሆናል። ይሄም ጉዳት አለ። አያችሁ መንዩ የወጣት መንይ ማአን ዳፊቅ ነው። የወጣቶች sperm ሲወጣ ይወረወራል አይደል እንዴ? የጫት ቃሚ ግን ፍስስ ነው የሚለው አይወረወርም፣ ደካማ ይሆናል አሉ። ጉዳቱን ነው የምነግራቸው። እኔ ሳላፍር እናገራለሁ። ምክንያቱም እንዲቆጠብ ወንድሜ ጓደኛዬ ወይንም ደግሞ አንድ የምታስብለት ሰው ሲገባው ይሄን ነገር ይስተካከላል ብለን የምናስባቸው ብዙ ወጣቶች አሉ። ኢንሻአላህ የሚጥሉ ወጣቶች፣ ለነዚህ እኮ ማሰብ እኮ አለብን። ይሄ ጫት ቃሚ እያልን ልንሳለቅባቸው ልንስቅባቸው ለዛ አይደለም፣ እናስተምራቸው፣ እናምጣቸው። ጫትን ለቀው ይምጡ፣ ጫትን ለቀው ይምጡ፣ ሰላምን ያግኙ። ለሀገርም ለወገንም ለቤተሰብም ለሁሉም ይጠቅማሉ። እንደዛ አይነት ትውልድ። 11ኛ ወአዝሃረ ልሁዛል ከሰቲ ነሕፍ ያደርጋል። እዚህ ላይ ደግሞ ሁለት አለ። አንዳንዶቹ በጣም ያብጣሉ ይባላል። አንዳንድ ሰው ጫት የሚቅም ሰው የሚከፍትለት አለ። ይሄንን አንመለከትም፣ ይሄንን አንመለከትም። አስካሪ መጠጥ ጠጥቶ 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 ምንም የማይሰክር እኮ አለ አይደል እንዴ? በትንሽ ሰዎች አንመለከትም። አብዛኛው ጊዜ ጫት ሰዎችን ነሒፍ ምንድነው የሚያደርጋቸው? ከሲታ የከሱ የመነመኑ ነው የሚያደርጋቸው። ምንም ያደርጋቸዋል። ቢወፍሩም እንኳ ስጋቸው ነው እንጂ የሚገነባው አጥንታቸው ምንድን ነው ልልት ያለ ነው የሚሆነው። ወፍሯል። እንደፈለገ ይበላል፣ እንደፈለገ ይጠጣል። በተለይ እኮ ሀብታም ከሆነ ማርከሻ አለው፣ መግቢያ አለው፣ ምን ማለት አለው፣ ማንጠፊያ መደልደያ ይባላል። መጀመሪያ ቁርስ በደንብ ለከክ አድርጎ ጥብሱን ይበላና ከዛ ጫቱን ከቃመ በኋላ እንደገና ማልበሻ ይሰጠዋል አይደል? የዋህ ምስኪን ናት ይችኛይቱ ድሃዋ በሽሮ ታነጥፍና ከዛ ጫት መልሶ በሽሮ የብስ መጎዳት ነው፣ የብስ መጎዳት ነው። ስለዚህ ይሄንን ያመጣል። ያንኛው ራሱ ቢጠነክር ሰውነቱ ቢያብጥም እንኳ ራሱ ምን አለው? ጉዳት አለው። አጥንቱ የላላ ነው። ብዙ ርቀት ራሱ መሄድ አይችልም። ብዙ ርቀት ራሱ መሄድ አይችልም። በጣም ደካማ ነው የሚሆነው። ሌላ ወመረዱ እንትን የኩላሊት በሽታ ያመጣል። እጥፍጥፍ ብለህ ተቀምጠህ ነው እንትን የምትለው ይችን ልቃማት ይችን ልቃማት እያለ ሽንት እንኳ ራሱ በትክክል አይሸንም። በተለይ ዱዓ ላይ የሚቀመጡ ሰዎች ዱዓ ብለው ማለት ነው። ለዱዓ ብለው የሚቀመጡ ሰዎች አዛን ሲደረግ ራሱ ይቀየማሉ። ተመልከቱ፣ የኩላሊት በሽታ ያመጣል። 13ኛ ወአውላዱ ሷሒብ ልቃት የጫት ቃሚ ህፃናት ልጆች ጋሊበን የኽሩጁነ ደዓፈል በንያ መዋቅረ ሰውነታቸው የላላ ሁነው ነው ህፃናቶቹ የሚወለዱ ይላሉ። የጫት ቃሚ ልጆች ብዙውን ጊዜ ምንድን ናቸው? የሰውነታቸው ግንባታ የላላ ነው፣ የላላ ነው የሚሆነው። ሲጋረ ጅስም ሰውነታቸው ትንንሽ ነው የሚሆነው አሉ። እኔ አይደለም እኮ የተናገርኩት፣ በእንትን ላይ የተሰማሩ ሰዎች ናቸው ይህንን ያወጡት። እጫት ምርምር ላይ ብቻ ተሰማርተው በጫት ላይ ያለውን ነገር ጎርጉሮ አውጥተውታል፣ ጎርጉሮ አውጥተውታል። ቂሳረ ልቃማ ቁመታቸው አጫጭር፣ እንዲሁም ደግሞ ሰውነታቸው ድክም ያሉ እንደዚህ አይነት ሰዎች እንደዚህ አይነት ህፃናቶች ናቸው የሚወለዱት ይላሉ። የሚቅሙ ሰው የሚቅሙ ምኖች ማለት ነው ልጆች። ሌላ ወሬ ማብዛት፣ ወሬ ማብዛት ይህም አፋት አለበት። ወሬ ማብዛት፣ ወሬ ማብዛት አለበት። እምን ውስጥ ማለት ነው? እጫት መቃም ውስጥ ብዙ አይነት ወሬ አለ። ወሬ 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 ላኢላሃ ኢለላህ። አይሰማህም። ስማኝ ነው በቃ ላውራው እሱ ያወራል፣ አንተ የግድ አዳማጭ እንድትሆን ነው እንጂ እንዳዳመጠ ፍላጎት አይኖረውም። በቃ ማውራት ማውራት ማውራት። አንድ ጊዜ ጠቅላይ ሚኒስተር ይሆናል፣ አንድ ጊዜ ፓርላማ ይገባል፣ ሌላ ጊዜ ይወጣለን ነጋዴ ሆኖ ቻይና ይሄዳል፣ ሌላ ጊዜ ደግሞ ምን ያደርጋል? አንድ ጊዜ ወደ ኳሱ ይገባል፣ ሌላ ጊዜ ደግሞ የሆነ የአገር ሽማግሌ ይሆናል። የማያወራው ነገር የለም። በቃ ወሬ ይለቅብሃል። ይሄ ያለ ነው። አሁንም ራሱ ከተሞክሮ ያገኙት ነው። 19ኛ አደም ውስጥ 15ኛ አደም ውስጥ ተቅራሪ ነው። ትክክለኛና ወጥ የሆነ ስርዓቱን የጠበቀ እንቅልፍ አለማግኘት። እንቅልፋቸውን በትክክል አይተኙም፣ በትክክል አይተኙም። ተግባባን አይደል? እንቅልፋቸው እኮ ጥሩ የሆነ እንቅልፍ አይደለም። ብስጭት ነው የሚያደርጋቸው ሲነሱ አይደል እንዴ? ይሄ ነው ያለው። የተረጋጋ ፕሮግራም ያለው እንቅልፍ አለመተኛት። ሰው ደግሞ እስኪጠግብ ፕሮግራሙን ጠብቆ እንቅልፍ ካልወሰደው ገፋ ገፋ ያደርገዋል፣ ይጣላል፣ ነገር ነገር ይለዋል፣ ይበሳጫል፣ ከሚስቱ ከልጆቹ ይጣላል። እሱ ነገር ነው ያለው። 16ኛ ተላሺ አልአፍካር፣ አስተሳሰቡ መላሸቅ፣ የአስተሳሰብ መላሸቅን ያመጣል። ትክክለኛ ምሁር፣ ወደፊት የመጠቀ ጥሩ አሳቢ፣ ዓላማ፣ target፣ ግብአት ያለው የምርት ሰው፣ የዲን ሰው፣ የሱና ሰው፣ ጥንካሬ ያለው የዓላማ ሰው አይሆንም። አስተሳሰቡ ልሽቅ ነው የሚለው፣ ወደ ኋላ ነው የሚሄደው፣ ወደ ኋላ። ይህም የምናውቀው አለ መካከል በጫካሚ ህብረተሰብ ውስጥ የምናየው ነው፣ በቤተሰቦቻችን ላይ የምናየው ነው። ይሄ ሌላ 17ኛ الارتياح النفسي أثناء الاستخدام፣ ሲጠቀም በጣም መመርቀን፣ وضموره بعد الاستخدام፣ ከተጠቀመ ምርቃናው ከሄደ በኋላ በድብርት መዋጥ፣ እንደገና እንዳልነበር ዓለም ትደፋበታለች። መጀመሪያ ግን ሲከንፍ ነበር አይደል እንዴ? ሲቦርቅ ነገር በሚቅምበት ሰዓት በጣም ይቦርቃል፣ ይለቅለታል፣ በቃ ሁሉ ነገር። ነገር ግን ያ ከለቀቀ በኋላ እንደገና መልሶ ጭንቀት ውስጥ ይገባል። ይሄ ራሱ አንድ አለመረጋጋትን የሚያመጣ የዚህ መንስኤ ነው። 18ኛ عدم الاستقرار النفسي والجسمي፣ ሰውነቱም ሆነ ነፍስያው አለመረጋጋት ይህን ታመጣለህ። 19ኛ الشعور بالعظمة፣ ልዕልና መሰማት፣ የበላይነት ታላቅነት ይሰማዋል እየቃመ እያለ ማለት ነው። በቃ ግንባታውም ይሳካል፣ ንግዱም ይሳካል፣ እከብራለሁ ነው የሚለው። በቃ እከብራለሁ ነው የሚለው። እንትንም ከሆኑ ደግሞ ዱዓ አድራጊም ከሆነ እንሰጥሃለንና እንወለውርልሃለን፣ አብሽር እናስረክብሃለን፣ ልጅ በልጅ ትሆናለህ፣ ወንድ ወንዱን ትወልደዋለህ፣ ንግድህም ያዋጣሃል፣ ግንብ በግንብ መኪና በመኪና እናደርግሃለን። ይህንን ያመጣል። ይህም ምንድን ነው? ምኑ የቀሰቀሰው ምኑ ያመጣው ስሜት ነው? አዘማ ይሰማቸዋል፣ ያለ አቅም ማለት ነው። ይህም በጣም መጥፎ የሆነ ስነ ምግባር ነው። 20ኛ عدم الاستقرار أو التوازن الحركي፣ እንቅስቃሴያቸው ተመጣጣኝ አይደለም። ሁኔታውን የጠበቀ ያማከለ አይደለም እንቅስቃሴያቸው። እጃቸው ይንቀጠቀጣል። አንዳንዶች የቃመ ሰው ጠዋት ተነስቶ ሲሄድ እግሩ ራሱ እግሩ ይከደዋል። እግሩ ቄጠማ ነው የሚሆነው፣ ውደቅ ውደቅ ነው የሚሆነው። እንደዚህ አለ አለመረጋጋት ይህንን ያመጣል። 21ኛ ቶሎ ቶሎ ጨርሰው فمدمن القات ጫት የሚያዘወትር ሰው لا يهتم بأكل أو ملابس أسرته፣ የቤተሰቦቹን ኢኮኖሚ አይመለከትም፣ በትኩረት ውስጥ አያስገባም። ራሱ ይበላል፣ ጫቱን ይዞ ከጓደኞቹ ጋር ይቀመጣል። እዛ ግን ህፃናቶች እየተራቡ ነው፣ ዳቦ ዳቦ እያሉ ነው፣ እናታቸውን እያስቸገሩ ነው። ለቤተሰቦቹ ልብስ ጣጣ የለው፣ ለአካባቢው ምን የለው። ራሱን ብቻ ያችን ጫቱን ሀታ ራሱ እንኳ ልብሱን እንኳ አይቀይርም ጫት የሚቀምሰው። ምክንያቱም ለሱስ ይዋጣላ፣ ለሱስ ይጋለጣል። ለሱስ ከተጋለጠ በኋላ የእሱ ምርኮኛ ይሆናል። አለቀ። ያችን ጫት ነው አዞረ፣ የሆነ ነገር አገኘ፣ ገንዘብ አገኘ፣ ያገኛትን ብር ይዞ ጫት ተራ ነው። እስብ እስኪ ዳቦን ይተካል፣ እንጀራን ይተካል። ልጆችን እዛ ዳቦ ይዞላቸው ቢሄድሳ፣ ለራሱ ኢኮኖሚ ቢቆጥብሳ፣ የሚጠቅመው ነገር ልብሱን ቢገዛሳ። 21ኛ አልኹሙል ገፋ ገፋ ማድረግ፣ ገፋ ገፋ ማድረግ። ጫት የሚቅም ሰው ብዙ ጊዜ ምን ይታይበታል? ገፋ ገፋ ያደርገዋል። ብዙ ጊዜ የሆነ ገፋ ገፋ ምንድን ነው? ይህንን በ22ኛ ደረጃ አምጥተውታል። 23ኛ انتشار الفقر بين الناس፣ በሰዎች መካከል ከፍተኛ ድህነት ይንሰራፋል። ድህነት ሁሉም ቃሚ፣ ሁሉም ቤት ውስጥ የሚውል ከሆነ፣ ሁሉም ስራ የማይሰራ ከሆነ፣ ጫት ብቻ ይዞ የሚቀመጥ ከሆነ ድህነት ይንሰራፋል። ለዚህም አደጋ ነው። 24ኛ الكذب والخداع والغش፣ ሰዎችን ማታለል፣ ሰዎችን ማጭበርበር ወደ ውሸት ወደ ቀጣፊነት ያመራል ሰውዬው። ይህንን ያመጣበታል ወደ ቅጥፈት። ቅጥፈት እኮ አለ። ይኸው በወጣቶቹ መካከል ሱስ ከያዘው ሰው ምን ያደርጋል? ሱሱን የሚዘጋበት ካጣ ምንድን ነው የሚያደርገው? ይዋሻል። ያንን ነገር ለማግኘት ያታልላል፣ ያጭበረብራል፣ ይሰርቃል። ሱስ የሚጠቃ ሰው እኮ ብዙ ጊዜ ለሌብነት እኮ ይጋለጣል አይደል እንዴ? ለዚህ ይጋለጣል። ሃይማኖት ውስጥ ሆኖ ጫት የሚቅም ሰው ከሆነ እሱም እሰጣችኋለሁ ችግር የለም በዛች ላይ ብቻ ትሆናለች እንጀራው፣ የእንጀራው ገቢ እሷን ብቻ ያደርጋል። ከዛም በኋላ ዱዓ አድራጊ ነው ጥሩ ይባላል። ሐሙስ ይጠራል ወይ ሰኞ ይጠራል ወይ ደግሞ የሆነ ሰዓት ላይ ይጠራል። ዱዓ አድራጊ ሲሰጥ ያድራል። እሱ ምንም እኮ የለውም፣ እሱ ምንም የለውም። ይህ አሁን ምንድን ነው? ማታለል አይደል? ኺዳ አይደል? ኺዳ አይደል? ሰዎችን ማታለል አይደል? ይሄንን ያመጣል። ሌላ 25ኛ ራኢሐቱን ከሪሃ ሊልፈም፣ አፉ መጥፎ ጠረን ያመጣል። አፉ መጥፎ ጠረን ያመጣል።
መጥፎ ጠረን ያመጣል። አፉ ለሚስቱ አዛ፣ ለልጆቹ፣ ለጓደኛ፣ መስጊድ ውስጥ ይሄ ሁሉ አዛ ነው የሚያመጣው። እንግዲህ ተመልከት የሚስቱን ሐቅ ራሱ ማለት ነው። የአፍ ጠረን የጫት አፍ ጠረን ደግሞ አይለቅም እኮ ይበሰብሳል። አሁን ውስጥ በጣም አደገኛ እኮ ነው። ሰቅጣጭ እኮ ነው ይሄ። ሁለተኛ ሌላ ምንድን ነበር ያለው? እዛ ስሜቱ ይሞትበታል አይደል እንዴ? በጣም ይቀንሳል እኮ ነው ያለው። ስሜቱ በጣም ይቀንሳል። ይሄም ከሚስት ጋር ሌላ የተለያየ ግብ ግብ ነው። እሷንም ካላቀማት በስተቀር። 26ኛ ፈሳዱ ሱፍረቲ አልአስናን፣ ጥርስ መደለቅ፣ የጥርስ color መቀየር፣ የጥርሱ color ነጭነቱን ትቶ ወደ ምንድነት ይመጣል? አረንጓዴ ይሆናል። አረንጓዴ የፍየል ጥርስ ማለት ነው። በቃ ይሄን ያመጣል። የሰው ልጅ ደግሞ የሰው ልጅ ሆነን እንድንኖር ነው የተፈቀደው፣ በዚህ ነው። ይሄ ሁሉ ጎጂ እነዚህ 26 27 ነጥቦችን ጠቅሼላችኋለሁ። 27ኛ ما لا يعني ያወራል። ما لا يعني የማያገባው አንድ ጊዜ ፋጡማን ያማል፣ ሌላ ጊዜ ሙሐመድን ያማል፣ ሌላ ጊዜ ሙሐመድና ፋጡማ ተገናኝተው ይላል። የሆነ ነገር ያወራል። ዝም ብሎ የሚላመጥ አይደለም። አንድ ማስቲካ እያወራህ የምትወስደው ነው። ማሽን እኮ ነው፣ ነዳጅ እየሞላ ማለት ነው። ልክ በቃምክ ቁጥር የወሬህም እንትን እየጨመረ power እየጨመረ ነው የሚሄደው። ተመልከት፣ ما لا يعني ማውራት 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 ወሬ ይህንን ነው የሚያመጣው። 27 አንዱ ብቻ አይበቃም። ለጫት ክልክልነት አንዱ አይበቃም ወይ? እንኳን ይሄ ሁሉ ጥርስ መጉዳቱ ራሱ አይበቃም ወይ? እና ታዲያ ይህንን የግድ يا أيها الذين آمنوا إنما الخمر والميسر والأنصاب والأزلام والቃቱ እንደዚህ ተብሎ መጠቀስ አለበት እንዴ? والخمر ተብሎ ተከልክሏል። ويحرم عليهم الخبائث ቆሻሻን፣ መጥፎን ነገር፣ ጎጅን ነገር እርም ያደርግባቸዋል የሚለው አንቀጽ በቂያችን ነው። لا ضرر ولا ضرار፣ ራስን መጉዳት አይፈቀድም፣ ሌላንም መጉዳት አይፈቀድም። የነቢ ዓለይሂ ሰላቱ ወሰላም ሐዲስ ነው። ይሄ ያልያዘውን ታዲያ ይሄ ነገር እንደዚህ ጉዳት እያደረሰ ክልክል ያልሆነውን ምን ክልክል ሊሆን ነው? ይሄ እኮ የግድ በጣም የሚገርም ነገር ነው። እዚህ በጣም ሰላም አለይኩም። አፍወን።